ሰላም ውድ ቤተሰቦቻችን፣ እንደምን ሰንብታችኋል? ከ shelf ላይ የተሰኘው ፕሮግራም ተጀምሯል። አለምሰገድ አበበ ነኝ። የዛሬ ፕሮግራማችን ትኩረት የምናደርገው ውድ ቤተሰቦቻችን የዘይት ጥራት እንዲሁም ደግሞ ዘይት ወቅታዊ ጉዳይ ከሆነ እንግዲህ የዚህ ሰሞኑን ነገር እናውቀዋለን። በዚህ ዙሪያ እናወራለን። እንግዳ ጋብዣለሁ። እንግዳው የዘይት expert ናቸው። የጤና ምግብ ዘይት plant manager ናቸው። ከእሳቸው ጋር ቆይታ እናደርጋለን። አቶ ወንድሙ ገብረመድህን ይባላሉ። ዛሬ ስቱዲዮአችን ተገኝተው ከኛ ጋር የ30 ደቂቃ ቆይታ ያደርጋሉ። ውድ ጊዜያቸውን ሰጥተው ዛሬ ከኛ ጋር ናቸው። እንኳን ደህና መጡ አቶ ወንድሙ።
እንኳን ደህና ቆያችሁ።
በጣም ደስ ብሎኛል ስለመጡ። ብዙ ነገር እናነሳለን። እንግዲህ ሰዓታችን አጭርም ብትሆን ፈጠን ፈጠን እያለን ወቅታዊ ጉዳይም ስለሆነ ነው የዘይት ጉዳይ፣ የጥራትም ጉዳይ መታሰብ አለበት። የብዙ ሰዎች የጤና እክል ከሚፈጥሩ ነገሮች አንዱ የአመጋገብ ስርዓታችን ነው። ከአመጋገብ ስርዓታችን ውስጥ ደግሞ አንዱ ዘይት ነው። ጥራት የሌለው ዘይት ከሆነ ብዙ ጊዜ ሰውነታችንን affect የማድረግ ነገር አለው እና ከዚህ አንጻር የምግብ ዘይት ጥራት ስንል ምን ማለታችን ነው የሚለውን ሀሳብ እንደ መንደርደሪያ ብናየው ደስ ይለኛል።
እሺ፣ በጣም ጥሩ። የምግብ ዘይት ጥራትን ለመጠበቅ ከእርሻ እስከ ጉርሻ ባሉት chain ኦች ውስጥ መሄድ ያለብን ነገር አለ። ለምሳሌ በእርሻ ወቅት የምንጠቀመው የውሃ quality፣ በእርሻ ወቅት የምንጠቀመው herbicide ሁሉ በ quality ው ላይ effect አለው። ስለዚህ በትክክል እርሻ ላይ harvested ከሆነ በኋላም ወደ ፋብሪካ መጥቶ በሚጨመቅበት ሰዓት የተለያዩ parameter ኦች አሉ። እነዛን parameter ኦች ጠብቆ መመረት ይጠበቅበታል። ከተጨመቀ በኋላ መሰረታዊ የሆኑ የ refining ወይም የማጣራት ሂደቶች አሉ። ከሚጠቀሱት ውስጥ ለምሳሌ neutralization ማለት አሲዱን የማጥፋት ስርዓት ነው። Bleaching ማለት colorless እና አላስፈላጊ የሆኑ color ኦችና solid particle ኦች የምናስወግድበት ነው። መጨረሻ ላይ አላስፈላጊ የሆኑ ሽታዎችን በከፍተኛ temperature እስከ 220 በሚደርስ እንዲነጥር ይደረግና ከዚህ በኋላ ነው እንግዲህ quality ውን የጠበቀ ዘይት የምናገኘው። ለዚህም quality የተለያዩ መስፈርቶች አሉ። የ acid content ኡ፣ የ peroxide content ኡ በተቀመጠለት የደረጃዎች መሰረት መሟላቱ በላቦራቶሪ ሲረጋገጥ ጥራት ያለው ዘይት ነው ብለን እናስባለን።
ያን ጊዜ ወደ ተጠቃሚው ይወጣል ማለት ነው።
በትክክል ታሽጎ ይቀርባል ማለት ነው።
የቅባት ይዘት ደረጃውም አንጻር ፍጹም ለሰው ልጆች ተስማሚ የሚባለው በምን መልኩ ነው የሚልም እንደ ሀሳብ መነሳት አለበት። ስለዚህ ይሄንን ጥራት ጠብቆ የመጣ ማለት ነው።
አዎ፣ ማለት ሁል ጊዜ ዘይት ከእህሉ በሚጨመቅበት ጊዜ non edible part አለው ወይም ደግሞ ምግብነት የሌለው፣ ያ ሊወገድ የሚችለው አሁን በነገርኩ process ኦች መሰረት ሲያልፍ ነው። ይህን process ደግሞ ለማድረግ ቴክኖሎጂው setup መደረግ አለበት። ሁሉም company ይሄ ላይኖረው ይችላል። ስለዚህ ይህን ስርዓት ጠብቆ refine መሆኑ ለምግቡ ጥራት፣ ለዘይቱ ዋናው ወሳኝ ነገር ነው ማለት ነው።
ስለዚህ ዓለም አቀፍ ስታንዳርድ ነው። ያን ዓለም አቀፍ ስታንዳርድ ጠብቆ ከሄደ አንድ የዘይት የሚያመርት ተቋም የሚያመርተው ዘይት ጥራት ያለው ዘይት ነው ብሎ ማለት ይቻላል ማለት ነው። እንደው ሌላ ማንሳት አለብኝ ብዬ የማምነው አቶ ወንድሙ፣ የምግብ ዘይቶች እንግዲህ የተለያዩ የቅባት እህሎችን ተጠቅመን ነው የምናመርታቸው። ከዚህም አንጻር ለወጥ የሚሆኑ፣ ለተለያዩ አገልግሎት የሚውሉ ወይም ደግሞ ለድንች ጥብስ ለመሳሰሉት የሚውሉ አሉ እና ከዚህ አንጻርስ ምን እንደ ሀሳብ ማንሳት ይቻላል? ምናልባት ከእሱም experience ም ተነስተን ይህንን ማየት አለብን ብዬ አምናለሁ።
ብዙዎቹ የምግብ ዘይቶች ለወጥ መሆን ይችላሉ። ግን ቅድም ያልኩ ነገሮች እስከተጠበቁ ድረስ ማለት ነው። Basically properly refined እስከሆኑ ድረስ። ወደ ጥብስ ስንሄድ ሙቀትን መቋቋም የሚችሉ ዘይቶች መሆን አለባቸው። የውስጣቸው content ይሄ long chain fatty acid ያላቸው፣ heat ን መቋቋም የሚችሉ፣ ለምሳሌ እንደ sunflower ለጥብስ ብንጠቀም ምንም አይነት ችግር አይፈጥርም ማለት ነው። ጣዕሙን የዛ የምግብ ጣዕሙን እንደያዘ ይችላል ማለት ነው።
ይቀጥላል ማለት ነው። ስለዚህ ሌሎቹን እንደ expert ሌላ ጊዜ ልናወራባቸው እንችላለን። አሁን የአኩሪ አተር እና የሱፍ ዘይቶችም ላይ እንደ ሀሳብ የተወሰነ ነገር ብንሰጥ።
አዎ፣ አኩሪ አተር በውስጡ 10% የሚሆን ኦሜጋ 3 የተባለ ንጥረ ነገር አለው። የ fatty type ነው። አኩሪ አተር specially cholesterol ላለባቸው ሰዎች እጅግ ጠቃሚ ነው። Good cholesterol ማለት ነው። HDL፣ high density lipoprotein፣ low density lipoprotein bad cholesterol የሚባለው ነው። እና ስለ high density lipoprotein ኑን ሲጨምረው proportion ኑን በዛ ሰው ውስጥ ያለው የ heart ና የምን attack ይቀንሳል ማለት ነው። ወደ የሱፍ ዘይት ስንሄድ በሱፍ ዘይት የሚገኘው ኦሜጋ 6 እና ኦሜጋ 9 የሚባል ነው። Besides vitamin E የተባለ በውስጡ ንጥረ ነገር አለ። ይሄ ንጥረ ነገር አንደኛ ዘይቱ heat ን መቋቋም እንዲችል ያደርጋል። ሁለተኛ as a vitamin E source ለሰዎች ይሆናል ማለት ነው።
ውድ ቤተሰቦቻችን፣ ከ shelf ላይ በተሰኘው ፕሮግራም ዛሬ እንግዳ ያደረግኳቸው አቶ ወንድሙ ገብረመድህን ናቸው። ከጤና ምግብ ዘይት plant manager ናቸው። ከእሳቸው ጋር ነው ቆይታ እያደረግን ያለ ነው። ሌሎች መነሳት ያለባቸው ብዬ የማስባቸው እንግዲህ ከምግብ ዘይት ግለትን ወይም ደግሞ ሙቀትን ከመቻል አንጻር፣ ከመቋቋምም አንጻር ልንከተላቸው የሚገቡን መንገድ ሂደቶች አሉ ብዬ አምናለሁ እና ምን ይላሉ እዚህ ላይ?
የምግብ ዘይት በተለይ ለጥብስ በሚሆንበት ጊዜ ከ110 ዲግሪ ሴልሲየስ በላይ ባይሆን ይመረጣል። በዛ temperature control ሆኖ ከተሰራ ዘይቱ ላይ effect አይመጣም። ቅድም ግን እንደገለጽኩልህ long chain fatty acid ኦች ሙቀትን የመቋቋም እንትን ስላላቸው እንደ sunflower አይነት ዘይት ብንጠቀም ምንም አይነት ችግር አይፈጥርም።
ስለዚህ በአብዛኛው ሰዎች በጣም ጤነኛ እና በቀላሉ ሊያገኙት የሚችሉትና ጤናቸውን ሊጠብቁ የሚችሉት ይህ ደረጃውን የጠበቀ የ sunflower ዘይት ተመራጭ ነው ወደሚለው ነገር ያመጣናል።
በጣም ያመጣናል። አንደኛ affordable ነው relatively ከሌላው የዘይት type። በዚህ ላይ በውስጡ ባለው የተፈጥሮ content heat ን የመቋቋም እንትን አለው።
Okay። ሌላው ምናልባት ወደ እናንተ ተቋም እንምጣና እንግዲህ የጤና ምግብ ዘይት አምራች ተቋም ነው። ለተጠቃሚዎቹ ይህንን ዘይት የማድረስ ሂደት ተከትሎ እንግዲህ በየሱቁ እናገኘዋለን እና ምን አይነት መንገዶችን ተከትላችሁ ነው እያቀረባችሁ ያላችሁት የሚለውን ነገር እንደ ሀሳብ ብናየውስ?
Okay፣ የጤና ዘይት በመጀመሪያ ደረጃ ዓለም አቀፍ የምግብ ደህንነት ስርዓት implement አድርጓል። Besides ማሽነሪዎቹ እጅግ በጣም ዘመናዊ ናቸው። በተጨማሪም በዘርፉ ከፍተኛ ልምድና ክህሎት ያላቸው ሰራተኞች የተደራጀ ነው። ከዚህ በተጨማሪ የ quality assurance well organized የሆነ የ quality assurance ላብራቶሪ አለን። ከመጀመሪያው ከጥሬ ዕቃ ጀምሮ በመሀል በ process ኡ ላይ እስከ end product ድረስ ደረጃውን መጠበቁን እየተረጋገጠ የሚወጣ ዘይት ነው። So that end product ኣችን በሌላ በሶስተኛ ወገን በየጊዜው እየተመረመረ ዓለም አቀፍ ስታንዳርዱን ጠብቆ የሚወጣ ዘይት ነው። እንደሚታወቀው የምናስመጣው ከዩክሬን ነው። ብዙ ጊዜ አገር ውስጥ ነው የሚመረተው የሚል misconception አለ። ድፍድፍ ዘይቱ ከዩክሬን ይመጣል። አሁን ያልኩ process ኦች በሙሉ refining፣ bleaching፣ deodorization የሚካሄደው እዚህ ነው። ስለዚህ የውጭ ነው የሚለው ነገር ብዙ ጊዜ በተጠቃሚዎች የሀገር ውስጥ ነው የሚለው ነገር ትንሽ misconception ያለ።
ስለዚህ እዚህ value add አድርጋችሁ ነው የምታመርቱት?
Value add አድርገን ነው። በአሁኑ ሰዓት 175 ቶን ነው የምናመርተው። በቅርብ እያጠናን ያለ ነው። እስከ 700 ቶን የ expansion ፕሮግራም አለን። ስለዚህ ዓለም አቀፍ ደረጃውን የጠበቀ በ vitamin A እና D3 fortified ሆኖ ነው የሚወጣው።
አሁን የዩክሬን ጉዳይ ስለዚህ affect በጣም አድርጓል።
አድርጓል። ነገር ግን እኛ አልተቀመጥንም። ተመሳሳይ quality ያለው ዘይት source ለማድረግ እየሰራን ያለ ነው። ግን በዚህ አጋጣሚ የኛ አንዱ ችግራችን foreign exchange የውጭ ምንዛሪ አቅርቦት ላይ ውስንነት በመኖሩ ምክንያት በ full capacity ያችን እየሰራን አይደለም። ከ shareholder ኦቹ በምናገኘው፣ ያው ድርጅቱ በ FDI ነው፣ በዛ በምናገኘው ነው እየሰራን ያለ ነው እና ከፍተኛ የሆነ የውጭ ምንዛሪ ችግር ስላለ በሙሉ አቅማችን ለመስራት በጣም።
ትቸገራላችሁ። እንደው የዚህን እንደው ለየት ያለ ነገር ብጠይቆት አሁን ወቅታዊ ከሆነው ነገር ጋር አገናኝተን የተወሰነ ሀሳብ ብንሰጥበት ጥሩ ነው ብዬ ነው የማምነው እና ከዚህ አንጻር የመንግስት ጣልቃ ገብነት ያስፈልጋል። ያው እናንተም ደግሞ እንደ ኃላፊነትም በዚህ ላይ መስራት አለባችሁ ብዬ አምናለሁ እና ምን ሀሳብ ማለት ይቻላል እዚህ ላይስ?
ያው እንደነገርኩ የውጭ ምንዛሪ አቅርቦት ካለ እኛ ተመሳሳይ quality ያለው ዘይት ከሌላ outsource ለማድረግ፣ ምክንያቱም በአሁኑ ሰዓት 50% የዓለምን sunflower የምታመርተው ዩክሬን ነች። አሁን በሰሞኑ በተፈጠረው ከሩሲያ ጋር በተፈጠረው እንትን ይሄ ነገር ተቋርጧል። ቱርክ ከዩክሬን ትወስድና refine ታደርግ ነበር። ከ2 ቀን በፊት ቱርክም ምንም አይነት ዘይት import አይሆንም በሚል አግዳለች። በዚህ ሁኔታ ስላለን እኛ ምንድን ነው ያደረግነው? ተመሳሳይ የሆነ quality ዘይት ከሌላ outsource ለማድረግ process እያደረግን ያለ ነው። ነገር ግን ይህን ለማድረግ የመንግስት ከፍተኛ ድጋፍ ያስፈልጋል። ማለትም በውጭ ምንዛሬው በኩል ማለት ነው።
ውድ ቤተሰቦቻችን፣ ከ shelf ላይ በተሰኘው ፕሮግራማችን ዛሬ እንግዳዬ አቶ ወንድሙ ገብረመድህን ናቸው። ከጤና ምግብ ዘይት የዘይት expert ናቸው፣ ወይም ደግሞ የምግብ ዘይት expert ናቸው። Plant manager ም ናቸው። ከእሳቸው ጋር ነው የተወሰነ ሀሳብ እየሰጡኝ ቆይታ እያደረግኩ ያለሁት። አቶ ወንድሙ፣ በዋናነት መነሳትም አለበት ብዬ የማምነው ኢትዮጵያ ሁል ጊዜ የተፈጥሮ ሁኔታዋን ስናይ ምንም ነገር ማብቀል የሚችል የተፈጥሮ እግዚአብሔር የሰጣት አቅም ያላት ሀገር ናት። ነገር ግን ያው በተገቢው መንገድ አልተጠቀምንበትም የሚል ሀሳብ አለኝና የግብርና expert ኦች ተመራማሪዎች ብዙ አሉ። እነዚህ ተመራማሪዎች ግን አንድ መሬት ቁጭ ያለ ነገር መስራት አለባቸው ብዬ አምናለሁና ከዚህ ከእናንተ ከምትፈልጉት የተፈጥሮ resource አንጻር ምን ያህል መሰራት አለበት፣ ምን ያህል ምቹ ነው ብለስ መግለጽ ይቻላል እዚህ ጋር?
Actually እንደ company ያችን backward integration በማሰብ ወደ እርሻው mechanized የሆነ እርሻ ውስጥ ለመግባት እናስባለን። ነገር ግን እንደ ሀገር ስናስበው ብዙ ተመራማሪዎች አሉ፣ ብዙ agronomist ኦች አሉ። የተፈጥሮ እንትናችንም በጣም የተመቸ ነው። ልክ ዩክሬን እንደምትልከው ሁሉ እኛ መላክ የማንችልበት፣ እኛም አምርተን የራሳችን consumption መቻል የማንችልበት ነገር አይታየኝም። በዚህ ላይ ብዙ መሰራት ይጠበቅበታል ብዬ አስባለሁ። መንግስትም እንደ አቅጣጫ ይህን ነገር ይዞ ቢያስቀጥል የዘይት ልማት ትልቅ ስራ መስራት ይቻላል። አሁን ማሌዥያ በ palm oil research institute በሚኒስትር level ነው ያለው። That's why አሁን በከፍተኛ ደረጃ ላይ ያሉት። እኛ ሀገር ተፈጥሮ የተመቸ ነው፣ ባለሙያዎች አሉን። ለምን በዚህ አቅጣጫ መንግስት ቢሄድበት ይሄ አሁን የምንለውን ችግር በአጭር ጊዜ ውስጥ ማስቀረት እንደምንችል ነው የሚገባኝ። እኛ ሁሌ ተቀባይ መሆን የለብንም። እንዲያውም ጭራሽ እኛ አምርተን ለ consumption ኣችን ተርፎ ወደ ውጭ መላክ መቻል አለብን። በአሁኑ ሰዓት 80% አካባቢ still imported ነው እየሆነ ያለው። በዚህ መቀጠል አይችልም። በሀገሪቱ ኢኮኖሚ ላይ አሉታዊ ተጽዕኖ አለው። ባለሙያዎች አሉን፣ ከዩኒቨርሲቲ በየአመቱ የሚመረቁ አሉ። Unemployment ን እንቀርፋለን። ብዙ ነገር ነው በአንድ እንትን የምንለውና በ mechanized እርሻ ቴክኖሎጂን በመጠቀም በ irrigation ሊሆን ይችላል፣ artificial ዝናብ በማዝነብ ሊሆን ይችላል። ራሳችን መቻል፣ ብዙ ያልታረሰ መሬት እንዳለ ነው ብዙ ጊዜ ስታስቲክስ ላይ የምናየውና በዚህ አቅጣጫ መንግስት ትልቅ ትኩረት ቢያደርግበት መልካም።
ስለዚህ ዛሬ ያልዘራነው ነገ ማጨድ አንችልም። ስለዚህ የግድ ዛሬ አርሰን ቆፍረን ዛሬ መዝራት ለነገ ማጨድ ይሆናል ማለት ነው። ስለዚህ ልክ እንደዛው እንደ ዘርፉ ነው። አሁን ወቅታዊ ነገሮች ሲመጡ ልክ ችግሩ ሲመጣ መሮጥ ሳይሆን ከወዲሁ ነባራዊ ሁኔታውን እያዩ እዚህ ጋር የምናከማቸው ልክ ምንድን ነው አሁን ለምሳሌ saving ለምንድን ነው የሚያገለግለን ስንል saving በኋላ ሊመጣብን ይችላል ወይም ሊከሰት ይችላል፣ ሊያጥረን ይችላል ብለን ለምናስበው ነገር ለመዋል ነው። ስለዚህ ቅድመ ሁኔታዎችን ጠብቆ መጓዝ ያስፈልጋል ብዬ አምናለሁ። እና ከግብርና ሰዎች ጋር እንዲህ communicate የምታደርጉበት መንገድ አለ?
እስካሁን የለም፣ ግን ያው በፕላናችን ላይ long term እና short term plan አለን። በ long term plan ኣችን እንዳልኩ backward integration plantation የማቋቋም እንትን ስላለን ከዛ ፕላን ጋር አብሮ የሚሄድ ይሆናል። እኔ አሁን የነገርኩ እንዳው እንደ መንግስትም እንደ አቅጣጫ አሁን ያለውን የዘይት shortage ከመቅረፍ አኳያ Mechanized የሆነ ሰፊ እርሻዎች ቢቋቋሙ ለሀገራችን የኢኮኖሚ እድገትም ከፍተኛ አስተዋጽኦ አለው ብዬ አስባለሁ።
አሁን ኢትዮጵያ የምግብ expert ወይም ደግሞ የ nutrition ባለሙያዎች እጥረት አለባት?
የለባትም።
በደንብ የተማረ አለ።
አለ፣ ግን ስራውና እንትኑ አልተገናኘም። There should be platform መኖር መቻል አለበት።
ስለዚህ አሁን እንደዚህ አይነት ስራዎችን በትክክል መስራት የተለያዩ የፋብሪካዎች በሚሰሩ ሰዓት ዜጎች ስራ የሚያገኙበት መድረክ ይሆናል ማለት ነው። ስለዚህ በቀጥታም በተዘዋዋሪም የመንግስት አካል role፣ የግብርና ሚኒስቴር፣ የግብርና ምርምር ተቋማት ትልቅ ነው ወደሚለው ነገር ያመጣናል ማለት ነው።
በትክክል።
ወደ አመጋገብ ስርዓታችን ስንሄድ አሁን ለምሳሌ ዜጎች ህጻናት የምንመግብበት ሰዓት ወይም ደግሞ ወደ ምን አይነት ዘይቶችን መጠቀም አለብን ለህፃናት የሚሆኑ እንደዚህ እንደዚህ አይነት ነገሮችንም አብረን አያይዘን ማየት አለብን ብዬ አምናለሁ። እና ምን ይላሉ እዚህ ላይ?
አዎ፣ እንደ sunflower ዘይት ያው ዋናው ነገር ዘይት በትክክል ተጣርቷል የሚለው በጣም ወሳኝነት ነገር አለው። Type ኡ እንዳለ ሆኖ type ኡ በውስጡ ያለው inherent ያለውን nutritional value ነው የሚነግረን። While ግን በትክክል ካልተጣራ በዘይት ውስጥ ብዙ አይነት ባዕድ ነገሮች ስለሚኖሩ አይደለም ለህፃናቶች ለአዋቂዎችም ቢሆን አስጊ ስለሚሆን ዘይት በትክክል ተጣርቶ ለተጠቃሚው መቅረብ መቻል አለበት።
ስለዚህ እዛ ጋ ነው መሰራት ያለበት።
በጣም በጣም በጣም።
እንደው ወደ እናንተ መለስ ልበልና ወደ ጤና ምግብ ዘይት መለስ ብዬ አሁን ካለው እጥረት አንጻር ወደ ህብረተሰቡ በትክክል ስርጭቱ እንዲዳረስ ከማድረግም አንጻር መንግስትም እናንተም ኃላፊነት አለባችሁ ብዬ አምናለሁና ምን የምታዩት የተጨበጠ ነገር አለ? ምን እያረጋችሁስ ነው የሚለውን ነገር ብናየውስ?
እኛ እንግዲህ ባለን አቅም መሰረት የውጭ ምንዛሪ ውስንነት ቢኖርም እስከ shop በአካባቢው ከሚገኙት shop ኦች ድረስ ስርጭቱን በየጊዜው እያሳደግን፣ ነገር ግን ሁሌ አቅርቦቱ ውስንነት ሊያመጣብን ስለሚችል የዚህ የውጭ ምንዛሪው አቅርቦት ግን still under question ነው ያለው።
ስለዚህ አሁን የዩክሬን ጉዳይ እንደዚሁ ከቀጠለ ወደ ምን ያመራናል ብለን ነው እንትን ያለብን? ምን አይነት አቅጣጫዎችን መጠቀም አለብን?
አዎ፣ አሁን እሱን እንግዲህ እንደኛ company ተመሳሳይ የ sunflower source የሚገኙበት ጋር ለማግኘት እየሰራን ያለ ነው። እንደ ሀገር ግን ያው መንግስት ለምሳሌ ባንክ structure ኡን እንትን ቢል እና አቅም ያለው ባንክ ቢመጣ የውጭ ምንዛሪው easily ማግኘት ብንችል ለእኛም ብቻ ሳይሆን ለሀገር እጅግ በጣም ጠቃሚ ነው። በዛ ሁኔታ ነው እየቀረፍን ነው የምንመጣው። በ long term እንዳልኩ የራሳችን farming source ኡ እዚህ ካገኘን sustainably የዘይት ፍጆታችን ራሳችን ችለን በአጭር ጊዜ ውስጥ ወደ ውጭም መላክ የምንችልበት ሁኔታ ነው የሚኖረው።
አሁን ኢትዮጵያ ውስጥ ምናልባት ይቅርታ ዘይት አምስቱ ሊትር 1000 ብር ሁሉ ድረስ የደረሰበት ጊዜ ነበረ። ይህንን ያው መንግስትም ለማረጋጋት እየሞከረ ያለበት ሁኔታ አለና እንደው ቢሰራ ምን ያህል ድረስ ወርዶ መሸጥ ይችላል?
Actually ይሄ አስቸጋሪ ነው።
ምናልባት ይሄ እንደው እንደ አስተያየትም ሊሆን ይችላል።
In general በተመጣጠነ እንትን ማቅረብ ይቻላል። In figure ግን አሁን ለማስቀመጥ ያ ሁኔታ የሚሟላበት ጊዜ ያሉትን cost ኦች ማየት ይፈልጋል። In general ግን ከ farm መውሰድ ከተቻለ አንደኛ yield ኡ ከፍተኛ ይሆናል። Because farming ላይ quality ውን የጠበቀ እህል ስለምታገኝ quality ውም accordingly የተሻለ ይሆናል። Yield ኡ ከፍተኛ ሆነ ማለት ዋጋው ደግሞ ይቀንሳል ማለት ነው። እና in general ይሄን ነው ልልህ የምችለው።
ስለዚህ አሁን ለምሳሌ እናንተ ግብርና ውስጥ መግባት አለባችሁ የሚል እምነት የለኝም። መግባት ግን ትችላላችሁ። ነገር ግን በዛ ላይ mechanized የሆነ እርሻ ቢፈጠርና ያንን እናንተ የምትፈልጉትን የዘይት ወይም ደግሞ የ sunflower ግብዓት ማቅረብ የሚችሉ ተቋማት መምጣት አለባቸው ወደሚለው ጫና መምጣት አለብን ብዬ አምናለሁ እኔ።
በጣም ልክ ነህ። ምንድን ነው፣ እኛ farming ራሱን የቻለ አንድ ትልቅ ድርጅት ነው። Manage ማድረጉም እንትን ይላል። እኛ ካለው ችግር አኳያ በመንግስት በኩል ትልቅ mechanized የሆነ farming ካለ በ sub contracting አብረን መስራት እንችላለን።
ግን ያ የማይሆን ከሆነ እኛ በ long plan ኣችን ይሄን፣ ምክንያቱም በዘይት ምርት ላይ ነው ከፍተኛውን፣ by the way የእኛ ድርጅት fast moving consumer goods ነው የሚያቀርበው። በዛ ስር ነው አሁን ጤና ዘይት ያለው እና more of በዘይት ላይ ከፍተኛ ትኩረት ስላለን ነው ሌላ እገዛ እንኳ ባናገኝ long term farming ውስጥ እንግባ ብለን የምናስበው። ነገር ግን በመንግስት በኩል ይሄ ከተዘጋጀ በ sub contracting ያን ወስደን መስራት እንችላለን። ሌላም ትልቅ ፕላን አለን እህሉን process የሚያደርግ፣ ምክንያቱም ሁሌ በ import dependent መሆን ስለሌለብን already በፕሮጀክት ላይ ያለና ማሽነሪዎች ክፍያ ሁሉ እየተካሄደ ያለ ትልቅ ፕሮጀክት አለ፣ እህሉን process የሚያደርግ ማለት ነው።
ስለዚህ በቀላሉ እዚሁ ሀገር ውስጥ ያንን ነገር ማግኘትና የውጭ ምንዛሪም ሳናወጣ ብር በብር ገዝተን ወዲያው ወደ ምርት መተን የምንፈልገውን የጥራት ያለው የምግብ ዘይትን ማቅረብ እንችላለን ወደሚለው ነገር መጣን ማለት ነው።
በሚገባ እንችላለን።
እንደው ስለ እርስዎ ልጠይቆት እስቲ፣ የምግብ expert ኖት?
አዎ፣ የምግብ ዘይት።
የምግብ ዘይት expert ኖት። ምን ያህል አመት ሰርተዋል?
እኔ ከ25 ዓመት በላይ በምግብ ዘይት area ላይ ሰርቻለሁ።
Okay።
በተለያየ የስልጣን እርከን ማለት የተለያዩ company ዎች ዘይት በሚያመርቱ ድርጅቶች ሰርቻለሁ። አሁን finally health care ነው ያለሁት።
አሁን እንደው የሀገራችን እርስዎ ከሰሩበት አንጻር እንግዲህ 25 ዓመት በጣም እንግዲህ አንድ ልጅ ተወልዶ ዩኒቨርሲቲ ገብቶ graduate አድርጎ ስራ የሚይዝበት ዘመን ነው። በዚህ ዘመን ውስጥ ብዙ ነገር ያካበቱ ይመስለኛል እና አሁን ኢትዮጵያ ውስጥ በቀላሉ መሰራት እና ወደ ጥቅም መምጣት ከሚችሉ ማለት ግብዓት ካላቸው ነገሮች አንዱ ዘይት ነው ብዬ ነው የማምነው። እኔ ምናልባት የተለያዩ አይነት የምግብ የዘይቶች የቅባት እህሎች ስላሉ ማለት ነው።
ቅባት እህሎች
እና እንደው ካዩት ነገር አንጻር እዚህ ጋር ምን ሀሳብ መስጠት ይቻላል? እንደው ጥራቱን የጠበቀ በሂደት መምጣት ይችላል። ነገር ግን ብዙ ቦታ ላይ አሁን አንድ ተቋም አይደለም የሚያስፈልገን፣ ሚሊየን ተቋም ነው የሚያስፈልገን። ሚሊየን ተቋም እንኳን ብንከፍት still ተጨማሪ ነው እንጂ ተወዳዳሪ እንኳን አይደለም። አንድ ህንፃ እዚህ ጋር ሲሰራ ሁሉ ቶሎ ይከራያል፣ እዛ ጋም ሲሰራ ቶሎ ይከራያል። ለምንድን ነው ተብሎ ሲታሰብ እንግዲህ አንዳንድ የኢኮኖሚክስ ሰዎች ምንድን ነው የሚሉት፣ ኢትዮጵያ ውስጥ ተወዳዳሪነት አልጀመረም፣ ተጨማሪነት ነው እየጨመርን ፍላጎቱ አልሞላም በየዘርፉ ላይ ወደሚል ነገር ያመጣልና እንዲህ አይነት ነገሮች ላይ ምን ሀሳብ መስጠት ይቻላል?
ያው እንግዲህ አሁን የ oil ቴክኖሎጂ ከፍተኛ ደረጃ የደረሰበት ነው። ዓለም ደግሞ ወደ አንድ ሰፈር አይነት ነገር እያለች ስለሆነ ከዩኒቨርሲቲ ባለሙያዎች ይወጣሉ፣ ቴክኖሎጂውን እናመጣለን። እርሻውን በማስፋፋት ይህን ነገር ማሳደግ ይቻላል። Not ለራሳችን ፍጆታም ሳይሆን ለኤክስፖርት መብቃት እንችላለን ብዬ ነው የማስበው።
ለኤክስፖርትም አሁን አፋሮች ወይም ሶማሌዎች በእንትን ዘይት ያወጣሉ።
Traditional ያ በግመል
Traditional ዘይት የሚወጣበት ቴክኖሎጂ አለ። አሁን እንደው እነዚህ ቴክኖሎጂዎች ናቸው አድገው አድገው ትልቅ ተቋማት የሆኑትና እንደው ከሚያዩት ነገርም ተነስተን ምን ያህል traditional knowledge እንዳለ እናያለን እና እዚህ ላይ ከዚህም አንጻር እንዲያገናኙልኝ ስለፈለግኩ ነው።
Okay፣ ያው traditional ኡን ወደ ዘመናዊነት ለማምጣት ያው ዩኒቨርሲቲዎቻችን የ engineering faculty ዎች አሉ።
ጥናት ማድረግ ወደሚለው
በኢንዱስትሪ ዩኒቨርሲቲ linkage በመፍጠር ቴክኖሎጂዎችን ማሳደግ ይቻላል። ይሄ አሁን ዓለም እንግዲህ ከዛሬ ስንት ዓመት በፊት ነው አሁን የሚሰራበት እንትን እየተሰራ ያለውና ያን adapt አድርጎ በሀገር ውስጥም ቴክኖሎጂውን የቴክኖሎጂ ሽግግር ማድረግም ይቻላል። ይሄ ብዙ ነገሮችን ይፈታል። አንደኛ ከዩኒቨርሲቲ የሚወጡት በስራ ላይ engage እንዲሆኑ ያደርጋል። በሀገር በቀል ቴክኖሎጂ መስራት ደግሞ ሀገርን ኢኮኖሚ የተሻለ ደረጃ ያደርሳል።
በጣም ደስ ይላል። እንግዲህ የእርስዎ ተቋም ብዙ ኃላፊነት አለበት ብዬ አምናለሁ። እንግዲህ የሚመሩት ተቋም ምናልባት ስንት percent ኡ እየደረሰ እንዳለ የራሳችሁ data ሊኖራችሁ ይችላል። ስለዚህ ያለውን የምታመርቱትን ምርት በአብዛኛው ወደ ውጭ የምትልኩ አይመስለኝም። ለሀገር ውስጥ ፍጆታ ነው የሚውለው።
ሀገር ውስጥ
ስለዚህ አሁን ኢትዮጵያ ውስጥ የተከሰተውን ይሄ የዘይት እጥረት እንግዲህ resource ኡን ግብዓቱን እስካገኛችሁ ድረስ በተቻለ መጠን የምታዳርሱበት ሁኔታ ይኖራል ብዬ አምናለሁ እና ከዚህ አንጻር መንግስት ምን ቢያግዘን ጥሩ ነው ከስርጭቱ አንጻር የሚለውን ነገር እና የሚመለከተው አካል ምን አይነት ጣልቃ ገብነት ማድረግ አለበት በሚለው ዙሪያ ማጠቃለያ ቢሰጡኝ።
ያው ከዚህ በፊትም እንደገለጽኩት ዋናው የእኛ ችግር የውጭ ምንዛሪ አቅርቦት ነው። ይህን ደግሞ ለማድረግ የባንክ structure ቢሻሻልና አቅም ያለው ባንክ ቢኖር በቀላሉ ይህን መቅረፍ ስለምንችል consumption ኣችንን በቀላሉ አገር ውስጥ ማምረት እንችላለን ማለት ነው። ስለዚህ መንግስት በዚህ በኩል እንደ አቅጣጫ ይዞ እና ቅድምም እንደነገርኩ በ mechanized farming ያለውን ሁኔታ ማመቻቸት ቢቻል፣ የተለያዩ የመንግስት ተቋማት በአንድ ላይ ተቀናጅተው በዚህ area ላይ ቢሰሩ በአጭር ጊዜ ውስጥ ያለውን problem መቅረፍ ይቻላል ብዬ አስባለሁ።
እንፈታለን ወደሚለው ነገር ያመጣናል።
ሌላው በተጨማሪ በእኛ long term plan almost እንደነገርኩ የ solvent extraction machinery አዘናል። While ግን የመሬት አቅርቦት አሁንም የለንም። ይሄም ከመንግስት የምንጠብቀው ድጋፍ ነው። ይሄ ዋናው ዓላማው በፊትም እንደገለጽኩት ከውጭ import dependent መሆን ስለሌለብን የሀገራችንን እህል process አድርገን የዘይት ፍጆታችን ለማሟላት ከፍተኛ እገዛ ስላለው ሰፊ የመሬት አቅርቦት ከመንግስት እንፈልጋለን።
ያስፈልጋል።
በጣም ያስፈልጋል።
ስለዚህ ይህንን ጥናት አጥንታችሁ ጨርሳችኋል ማለት ነው።
Everything ጨርሰን የ machinery order ሁሉ ሰጠን፣ advance ሁሉ ከፍለናል። አሁን ግን የመሬቱ ሁኔታ በጣም vital ነው፣ አሳሳቢ ነው እና በዚህ ረድፍ መንግስት እገዛ ከፍተኛ ይሆናል።
ስለዚህ እንደ ዩክሬን አይነት environment ይፈልጋል ብዬ አምናለሁ እና የት የት ቦታ ላይ እንዲህ አይነት ነገሮችን ማምረት ይቻላል የሚለውን ሁሉ ጥናት አጥንታችኋል ማለት ነው።
ተጠንቷል።
Sunflower ለማምረት?
Not only sunflower፣ ይሄ machinery sunflower ም soybean ም almost ከ palm በቀር ሁሉንም መስራት የሚችል እንትን ነው፣ ማሽነሪ ነው፣ ፋብሪካ ነው።
በጣም ደስ ይላል። ስለዚህ በቅርቡ እናየዋለን ወደሚለው ነገር እንምጣ።
ምንም ጥያቄ የለውም።
በጣም እናመሰግናለን ጊዜዎትን ስለሰጡን።
እሺ፣ thank you።
ውድ ቤተሰቦቻችን፣ አቶ ወንድሙ ገብረመድህን ዛሬ እዚህ ስቱዲዮአችን ተገኝተው የተወሰነ ሀሳብ በዚህ በምግብ ዘይትና ተዛማጅ ርዕሰ ጉዳዮች ላይ ሀሳባቸውን አጋርተውናል። ስለመጡ ውድ ጊዜያቸውንም ሰጥተውን ዛሬ ከኛ ጋር ስለቆዩ እናመሰግናለን። እናንተም አብራችሁን ስለነበራችሁ ከልብ ከልብ አድርጌ አመሰግናለሁ። አቶ ወንድሙ ገብረመድህን ከጤና ምግብ ዘይት plant manager ናቸው። በተጨማሪም ደግሞ እንግዲህ ቀደም ሲል እንደገለጹልን ከ25 ዓመታት በላይ የዘይት ጥራት ቁጥጥር ላይ የሰሩ expert ናቸው። ውድ ጊዜያቸውንም ስለሰጡን ከልብ ከልብ አድርገን እናመሰግናለን። እናንተም አብራችሁን ስለነበራችሁ በጣም አመሰግናለሁ። ሳምንት በሌላ እንግዳና የጥናት ሀሳብ ላይ እንመለሳለን። እስከዛው መልካም ሳምንት።